ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና ብሎ አይደለም፣ ጥበብን የሚሸከም ልጅ ሲያጡ ነው የደበቁት ወይ ይዘውት የሞቱት።
የሰሃራን በረሃ አቋርጠው የሜዲተራኒያን ባህር ከፍለው የሚነግዱ
ስለዚህ ዓለም አህያ ይጋልባል፣ እኛ ደመና እንጋልባለን። በቅኔ እንራቀቃለን፣ በ academics ኡ እንራቀቃለን። የትም ቦታ competent ነው። ፖለቲካውን ግን ትተነው ነው የኖርነው። ፖለቲካ ማለት ደግሞ አሁን ያለውን ነባራዊ ሁኔታ መረዳት፣ ለዛ መፍትሄ ማዘጋጀት። አሁን ያለው ነባራዊ ሁኔታ ምንድነው? የአማራ ሕዝብ ሊጠፋ ነው። ሊጠፋ ነው አይደለም፣ እየጠፋ ያለ ሕዝብ ነው። For that matter እየጠፋ ያለ ሕዝብ ነው።
ወደ አውሮፓ ለጉብኝት
መጥፋት የለበትም። ህልውናውን ማረጋገጥ አለብን። ግባችን ይህ ምንድነው? ፖለቲካ ነው።
ያበቃል።
የአማራ ሕዝብ እንዳይጠፋ በምንድን ነው የምናረጋግጠው? በሰልፍ አይደለም፣ በፓርቲ አይደለም። እንዳይቻል ተሞክሯል፣ እንዳይሆን ታይቷል። ስለዚህ በምንድን ነው? በመሳሪያ። ዩኒፎርም ለብሰህ መሳሪያ ስለተሸከምክ ወታደር ብቻ ነኝ ካልክ ወይም ልዩ ኃይል ስለነበር ወይም የመከላከያ የሚባለው አባል ስለነበር ወይም በሆነ መደበኛ የጸጥታ መዋቅር ውስጥ ገብተህ ስለወጣ ወታደር ብቻ ነኝ ብለህ ካሰብክ ተሳስተሃል አይደለም።
አሁን እስካፋቸው ከኢትዮጵያ ውጭ ምን ይላሉ? ኢትዮጵያ ቢሉ አይደል እንዴ አክሱም ላሰራ ያሉት? ኢትዮጵያ ቢሉ አይደል እንዴ ጅማን የሚያሰሩት? ኢትዮጵያ ቢሉ አይደል እንዴ ጎርጎራን የሚያሰሩት? ጎርጎራ ምን ይወስዳቸዋል ኢትዮጵያ ካላሉ? እስቲ እንደው አንተ እንደው እግዚአብሔር ያሳየህ። ምን ይወስዳቸዋል ጎንደር ኢትዮጵያ ካላሉ? ኢትዮጵያ ኢትዮጵያ ባይሉ ኑሮ ወንጪ ምን ያደርጋሉ? ኢትዮጵያ ኢትዮጵያ ባይሉ ኑሮ እሺ ባለቤታቸው ሀገር ሆኖ ነው ሀይቅን እያሰሩ ያሉት? ሀይቅ እኮ የእሳቸውም የባለቤታቸው ሀገር አይደለም። ገራልታ ለምን ሄዱ? ገራልታ ለምን ሄዳሉ? የባለቤታቸው ሀገር ሆኖ ነው። አባይ ድልድይን የሰሩት ባለቤታቸው አባይ አጠገብ ነው እንዴ የተወለዱት? የእሳቸው እኮ ዓላማ ይሄ ቀውስ ሁኔታ ተፈጠረ እንጂ እኮ ጣናንና አባይን እኮ በካናል ሊያገናኙት እኮ ነበር። የባህር ዳር እና የጎንደር ትልቁ ተስፋ ቱሪዝም ነው። ስለዚህ አንድ ሰው ጎንደር ሄዶ ከዛ በኋላ 20 ኪሎ ሜትር ነድቶ ከ20 ኪሎ ሜትር በኋላ ወንዝ አለ። እሱን የአንገረብን ወንዝ ይዘን እሱን እናስፋውና ካናል እንስራ። እሱ ጣና ድረስ በጀልባ ያመጣሃል። ከዛ በኋላ ጣናን በጀልባ ትመጣና በደብረ ማርያም በኩል አድርገህ አባይ ሄደህ ይሄ በዓለሙ ትልቅ የሆነውን ወንዝ ሳንጠቀምበት ቀረን፣ እስከ ቤዛዊት ድረስ ለምን አናገናኘውም ብለው እኮ ዲዛይን አሰርተን ዲዛይን እኮ ስንት ጊዜ ተነጋግረናል እኮ። ኢትዮጵያ ኢትዮጵያ ባይሉ ይህን ያደርጋሉ። ኢትዮጵያ ኢትዮጵያ ባይሉ እየተወቀሱ የአንድነት ፓርክን ይሰራሉ። ኢትዮጵያ ኢትዮጵያ ባይሉ ተዘግቶ የኖረ የታችኛውን የኢዮቤልዩ ቤተ መንግስት ያመጣሉ። ኢትዮጵያ ካላልክ እኮ እነዚህ ሁሉ ዋጋ አያስከፍሉህም እኮ ኢትዮጵያ ካላልክ በስተቀር ማለት ነው። ብዙዎቹ እንዲያውም እሳቸው የሚሰሯቸው ኢትዮጵያ ያላለ ሰው የማይሰራቸው ናቸው። ኢትዮጵያ ካላልክ ለምን ትዘምታለህ? ህይወትህን ለመሰዋት ቤተሰብህን ትተህ እንደሳቸውማ ኢትዮጵያን የሚጠራ ከየት ይመጣል?
ፖለቲከኛም ነው። ወታደራዊ ስብዕናውን የፈለግነው ፖለቲካዊ ግባችን ለማሳካት ነው።
በአማራ ታሪክ ውስጥ ዓለም ላይ ጦርነቶች ተካሂደው ዓለም የተጠቀመችባቸው የጦር መሳሪያዎች በሙሉ አማራ እጅ አሉ። ከነዚህ ከዘመናዊ ከነ ሄሊኮፕተር፣ ከነ ታንክ፣ ከነ ምናምን ውጪ፣ ከመካናይዝድ መሳሪያዎች ውጪ የእጅ መሳሪያ ተብሎ ዓለም በናስ ማስርና በውጅግራ፣ በጓንዴና ባልቢን፣ በበልጅግና በምንሽር፣ በክላሽ፣ በስናይፐር፣ በብሬን፣ በዲሽቃ ገጥሟል። በየዓለሙ ይሄ ሁሉ አማራ እጅ ላይ ያለ። ለምን ይመስላችኋል አማራ እጅ ላይ ያለ? ሁልጊዜም አማራ ከጦርነት ያተርፋል። ሁልጊዜም ያተርፋል። መዳኛ መሳሪያ ነው፣ ጠመንጃ ነው መዳኛው፣ ሌላ መዳኛ የለውም። የአማራ ሕዝብ ብቻ አይደለም በነገራችን ላይ፣ የዓለም ይሄ ተፈጥሯዊ እውነት አለ። ጠመንጃ ሳይፈበረክ እነ ሰይፍ እነ ገጀራ ብረት ተቀጥቅጦ ቀስት ተሰድሮ ውጊያ ይደረግ ነበር በዓለም ታሪክ። በኋላ ጠመንጃ መጣ።
ምንም መምታታት አያስፈልግም። እና ክንፉ ቁንጮ የለም። ለአንድ ግብ የተነሳን፣ ለአንድ ፖለቲካዊ ግባችን የተነሳን፣ ፖለቲካዊ ግባችን በወታደራዊ አኳኋን በመሳሪያ ለማሳካት እየታገልን ያለን ሰዎችን ፖለቲከኞች ነው። በሂደቱ ውስጥ ወታደሮች ነው።
ሁሉንም ነን። ከኛ የተሻለው ሰው ደግሞ አይመጣም። እመኑ፣ አይመጣም። በቃ የዚህ ትውልድ ሙሴዎች እኛ ነን። እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣለን። ያ ዘመን ነው አብቅቷል እያልን ያለን።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።